ላችሁ ቃል የሚበልጥ ነገር ታያላችሁ ብዬ በህይወታችሁ ላይ አምናችሁ ይህን ቃል ስትቀበሉ ስትወጡ የሚበልጥ ነገር ታያላችሁ። በጌታ በኢየሱስ ስም ቃል እናገራለሁ፣ የሚበልጥ ነገር ታያላችሁ። የሚበልጥ ነገር ማየት ማለት በፊት ካያችሁት ነገር በላይ አይታችሁት የማታውቁትን ነገር ማየት ማለት ነው። አሜን አሜን። ዛሬ ከኔ ጋር አምኖ ይሄን ቃል የሚመለከት፣ ይሄን ቃል የሚቀበል ሰው ግን በህይወቱ ላይ እንደሚሆን አውቃለሁ። ለምን? ከቃሉ ጋር በእምነት የሚቀበል ሰው በህይወቱ ላይ ይሆናል። ያለበት circumstance፣ ያለበት position የሚበልጥ ነገር እንዳያይ ከልክሎት ሊሆን ይችላል። ቃል ከመጣ ግን አይገድበው፣ ካለበት ስፍራ ይወጣል። ጩሁና እስቲ አሜን በሉ። ዮሴፍን እስር ቤት ከሚበልጥ ነገር ከማየት ገደበው? ገድቦታል። ቃል መጥቷል። አጠገባችሁ ያለውን ሰው ምንም ማድረግ አይቻልም፣ ቃል ይመጣል በሉት። እስር ቤት አልገደበውም። የንጉሥ ቃል አልገደበውም። ቃል ሲመጣለት ካለበት ስፍራ ወጣ። የሚበልጥ ነገር የሚያዩ ሰዎች ዛሬ በዚህ ጉባኤ ላይ አሉ። ይሄ ቃል ያመኑ ሰዎች ነው። ከልማድ መንፈስ ወጥተው ያመኑ ሰዎች ላይ ይሰራል። የእግዚአብሔር ቃል በሞኝነት ነው የሚሰራው፣ ይሰራል። ከዚህ ሰዓት ጀምሮ ይሰራል። ነገሬ ቁልቁል ሄደ ብለህ አታወራም። ነገሬ ምንድን ነው እየጨመረ የሄደው እያልክ በምታወራበት ሰዓት የዚህ ቀን ትዝ ይልሃል። የሚበልጥ ነገር ታያለህ ተብሎ የተነገረብህ ቃል ትዝ ይልሃል። የሚበልጥ ነገር አያለሁ የሚል ሰው እጁን ዘርግቶ አሜን ብሎ ይቀበል። ለጌታ ክብር የሚሆን የሚበልጥ ነገር፣ ለጌታ ዝና የሚሆን የሚበልጥ ነገር በህይወቴ ላይ አያለው በሉ እስቲ። በህይወቴ ላይ አያለው በሉ። የናዝሬቱ የኢየሱስ ቃል ከመጣ አይችልም። አሜን አሜን። የእግዚአብሔርን ቃል ሁላችንም እናወጣለን። ዮሐንስ ወንጌል ምዕራፍ 1 ላይ ያለውን ቃል። በነጋውም ኢየሱስ ወደ ገሊላ ሊወጣ ወደደ። ፊልጶስንም አገኘና ተከተለኝ አለው። ፊልጶስም ከእንድርያስና ከጴጥሮስ ከተማ ከቤተሳይዳ ነበር። ፊልጶስ ናትናኤልን አግኝቶት ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱ ኢየሱስን አግኝተነዋል አለው። ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን አለው። ፊልጶስም መጥተህ እይ። ኢየሱስም ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው ሆይ አለው ይላል። ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራ ከበለስ በታች ሳለ አየሁ። ቁጥር 50 ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተም የእስራኤል ንጉሥ ነህ አለው። ቁጥር 51 ኢየሱስም መልሶ ከበለስ በታች አየሁ ስላልኩ አመንክን? ከዚህ የሚበልጥ ነገር ታያለህ። ከዚህ የሚበልጥ ነገር አውጁት እስቲ። ከዚህ የሚበልጥ ነገር አያለው በሉ። ግዴላችሁም ተናገሩ። የሟርት ቃል የመርገም ቃል ወጥቶ ሊሆን ይችላል፣ ይፈርሳሉ። ግን ከዚህ የሚበልጥ ነገር አያለው በሉ። አንድ ሚስጥር ልንገራችሁ። በህይወታችሁ ላይ የመርገም ቃልና የሟርት ቃል የሚወጣው የሚበልጥ ነገር እንዳታዩ ነው። ከዛም ባሻገር ባላችሁበትም position እንድትቀሩ አይደለም፣ ቁልቁል ወደ ታች እንድትሄዱ ነው። አሁን ይሄን ቃል ስታውጁ በህይወታችሁ ላይ የሚበልጥ ከፍታ የሚበልጥ ነገር እንዳታዩ የተናገሩባችሁ ሰዎች እያሉ ሟርተኛው መንፈስ እያየ ያንተ ነገር የሚበልጥበትን ከፍታውን የሚቆጣጠርበትን ቃል እየተናገርክ ነው ያለው። ስለዚህ ቤቴን ወክዬ አገልግሎቴን ወክዬ እናገራለሁ የሚል ሰው ቀኝ እጁን ከፍ አድርጎ የሚበልጥ ነገር አያለው ይበል። ድገሙ በሉ፣ የሚበልጥ ነገር አያለው በሉ። ሁለት ጊዜ ተናገሩት። የመጨረሻ ድገሙ፣ የመጨረሻ። ወገኖቼ እኛ የሚበልጥ ነገር ማየት የምንችለው በምድራዊው ኃይል በዙሪያችን ባሉ ሰዎች ሳይሆን ረዳታችን ከሆነው ሰማይና ምድርን ከፈጠረው ከእግዚአብሔር ዘንድ ነው። በሱ የሚበልጥ ነገር ዛሬ አይቼ እወጣለሁ የሚል ሰው አሜን ይበል። ውድቀት የምታየው የመሰላችሁ ሰዎች እነግራችኋለሁ፣ ውድቀቱን አታይም፣ ሞትን አታይም፣ ውድቀትን ክስረትን አታይም። በልጆች በአንተ ህይወት ላይ ውድቀትን አታይም። ጠላት እያወራ እየሰበከ ሊሆን ይችላል። እግዚአብሔር አምላክ ግን ዛሬ በቃሉ ይናገራል። የሚበልጥ ነገር በጌታ በኢየሱስ ስም ታያለህ። ለዚያውም በፊት ያየኸውን መዳን፣ በፊት ያየኸውን የጌታን እጅ አይደለም የምታየው፣ የሚበልጥ እጅ፣ የሚበልጥ ነገር። አጠገባችሁ ያለውን ሰው አይተህ የማታውቀውን ነገር ታያለህ በሉት።
ወይን ያመኑ ሰዎች ከዚህ ቃል ጋር ተያይዘው ሲወጡ ዳካባባባባሃ ሻቦኮቮሆስ በህይወታቸው ላይ የወጣባቸውን አዋጅ በዚህ ቃል ይሰብሩታል። አንድ ነገር መንፈሳዊ ህይወት ላይ አንድ ነገር የገባኝን ነገር በዚህ መረዳት ልንገራችሁ። ቃል ይዛችሁ ስትሄዱ ስትገቡ ያለው atmosphere ይቀየራል። በፍጥረታዊ አይን አይደለም የሚታየው፣ በመንፈሳዊ አይን ግን ቃል ይዛችሁ ስትገቡ እቤት ውስጥ ውድቀት ካለ፣ እቤት ውስጥ ሞት ካለ፣ ጭንገፋ ካለ፣ የተለያየ አይነት ክስረት ካለ አንተ ቃል ይዘህ ስትገባ environment ኡ ይቀየራል። ይዘኸው የምትገባው ፊተኛና ኋለኛ መጀመሪያና መጨረሻ የሌለው የናዝሬቱ የኢየሱስን ቃል ስለሆነ የሚሰራውን ቃል ይዘህ ስለምትገባ ስትገባ ያለህበት environment ይቀየራል። የሚበልጥ ነገር ታያለህ የሚለው ቃል የሚናገረው አንድ ተናጋሪ ብቻ ነው፣ ኢየሱስ ነው። ውድቀትህን የሚናገሩ ግን ሺዎች ናቸው፣ እልፍ ናቸው። አንዱ በአንተ ላይ ያወጣው ቃል የተናገረው ሰማይ የተናገረው ቃል እሱን ይዘህ በምትገባበት ሰዓት በዙሪያ የከበበ ሺህ አላፋት የሆነ ቃል የሟርት የድግምት የሟርት ቃል ዛሬ በጌታ በኢየሱስ ስም መፍረስ ይጀምራል። ቃሉን አምኜ ይዤ ሄዳለሁ የሚል ሰው ይሄ ቃል ይገናኘዋል። በህይወቱ ላይ አይቶ የማያውቀውን ነገር ማየት ይጀምራል። ዮሐንስ ወንጌል ምዕራፍ 4 ላይ የነበረውን ሹም ታስታውሳላችሁ። ወደ ኢየሱስ ክርስቶስ ሄደ። ኢየሱስ የተናገረውን ቃል አምኖ ይዞ ሄደ ይላል። የተሻለ ነገር የሚያይበት የሚበልጥ ነገር የሚያይበትን ነገር ይዞ ሄደ። ሲሄድ የሞት መንፈስ የከበበው ብላቴና ነበር። እሱ ሳይደርስ ቃሉን አምኖ ይዞ ስለሄደ የብላቴናው ሞት ተሰበረ። ለአንዳንዶች ይሄ ነው የሚሆነው። ይዛችሁት የምትሄዱት ቃል እቤት ሳትገቡ በቤታችሁ ላይ ታሪካችሁን ይሰራዋል። አንዳንዶች እቤት ስትገቡ በቤታችሁ ላይ ያለ የሞትና የጭንገፋ መንፈስ ይሰበራል። አንድ ሰው ጮሆ የሚበልጥ ነገር አያለው ይበል። የሚበልጥ ነገር ማለት ወገኖቼ አይታችሁ የማታውቁትን ነገር ማየት ማለት ነው። አይተኸው የምታውቀውን ነገር መልሰህ ማየት ደገምከው ነው። የሚበልጥ ነገር ማየት አይተኸው ማታውቀው፣ ወጥተኸው ማታውቅበት ከፍታ፣ ደርሰህበት ማታውቀው መንፈሳዊ ልምምድ፣ ተራምደህበት የማታውቀው መንገድ፣ ሄደህበት የማታውቀው አገልግሎት። አጋቦሎ ቮዲያ ማካምባራሃስ አንድ የገባው ሰው በጌታ በኢየሱስ ስም ይሄ ቃል እየሆነበት ነው ያለው። አንዳንዶች ከበሽታ ሰፈር ይወጡና በህይወታቸው ላይ ተሰምቶ የማያውቃቸው ጤንነት፣ ውይ በልጅነቴ እንኳን እንደዚህ አይነት ጤንነት ነበረኝ እንዴ! በህይወት ላይ ይሰራል፣ ይሆንብሃል። በመንፈስ ቅዱስ ኃይል የሚበልጥ ነገር እናያለን። አውጁ እስቲ በመንፈስ ቅዱስ ኃይል በሉ፣ የሚበልጥ ነገር አለው በሉ። ሰው ተቃራኒ በሆነው ኃይል በአጋንንታዊ ኃይል የሚበልጥን ነገር ለማየት ስፍራው የማይመጥነው ገጠር ውስጥ የተለያየ አይነት ስፍራ እየሄደ አዋራ እየነሰነሰ ዛር እየወረደበት ለምንድን ነው ብትሉት የሚበልጥ ነገር ለማየት በ financial ወይም በንብረት በገንዘብ የሆነን ከፍታ ለማግኘት ስለሚፈልግ ነው። እዛ ሄዶ የአጋንንት ኃይል ያንን ነገር ከሰራለት የውሸት ስራ ሰርቶለት በህይወቱ ላይ የሚፈልገውን ነገር አግኝቶ ሰላሙን ግን ከነጠቀው ያንተ ጌታማ እንዴት የሚበልጥ ነገር አያሳይህም? እኔ ጋ ያለው ይበልጣል። እኔ ጋ ያለው አይቼ የማላቀውን ነገር ዛሬ የሚያምኑ ሰዎች እኮ ካሉ ወደ ሌላው stage ይሄዳሉ። አሁን ቃሉን እየተናገርኩ ያለሁት አንደኛው stage ነው። አንተ የሚበልጠውን ነገር አንተ የሚበልጥ ነገር ብቻ አይደለም የምታየው፣ ከተማው በሙሉ ምድር የሚበልጠውን ነገር አይቶ የማያውቀውን ነገር የምናይ ሰዎች አሉ። እኔ ይህንን አምናለሁ። ምድር አይታ የማታውቀውን ነገር እናያለሁ። አንድ ሰው ጮሆ አሜን ይበል። ያመነ ሰው በኢየሱስ ስም ይሁንለት። በጌታ በኢየሱስ ስም ይሁንለት። እጃችሁን ዘርጉና አሜን ብላችሁ ተቀበሉ። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 1 ዮሐንስ ጸሐፊው ሲናገር ኢየሱስ ክርስቶስ ወደ ዮሐንስ ከመጣ በኋላ ከተጠመቀ በኋላ ወደ አገልግሎቱ ሊገባ ሲል አንድ ነገር ሆነ። ዮሐንስ ካጠመቀው በማግስቱ ይላል ቃሉ። አሁን ካነበብኩላችሁ ቃል ከፍ ብላችሁ ስታዩ ተያያዥነት ቃል ስለሆነ ማለት ነው። በማግስቱ አንድ ነገር ሆነ። ዮሐንስና ሁለት ደቀ መዛሙርቱ የዮሐንስ ደቀ መዛሙርቱ ቆመው እያለ ኢየሱስ ባጠገባቸው ያልፋል። ይሄ ዮሐንስ የሚባለው ሰው ስብከቱ ሁላ ስለ ክርስቶስ የሆነው ራሱን እያቃለለ የአይሁድ መምህራን ተሰብስበው ተመርጠው ወደሱ ሲመጡ አንተ ክርስቶስ ነህ ወይ ብለው ሲጠይቁት አይ እኔ በምድረ በዳ የምጮህ ድምፅ ነኝ፣ እሱ ሲመጣ ግን በመካከላችሁ ያለው ሲገለጥ በእሳትና በመንፈስ ቅዱስ ያጠምቃል ብሎ የሚመሰክርለትን ጌታ ደቀ መዛሙርቱ በተሰበሰቡበት ቦታ ላይ እንደዚህ ያለ፣ ይህ የእግዚአብሔር በግ ነው አለ። ለጊዜያት ሲያስተምራቸው የነበሩ ደቀ መዛሙርቶቹ ይህ የእግዚአብሔር በግ ነው ሲሉት ሲል ሲናገር ዮሐንስ እነዚህ ደቀ መዛሙርቶች ማንን ተከተሉ ይላል? ኢየሱስ ክርስቶስን ተከተሉ ይላል። የዮሐንስ ደቀ መዛሙርቶች ኢየሱስን ተከተሉ። ኢየሱስ እነዚህን ሰዎች ሲያይ ሲዞር እንድርያስና ዮሐንስ ናቸው።
እንድርያስ እንዲህ ብሎ ተናገረ። ረቢ ሆይ ወዴት ነው የምትኖረው? ከአንተ ጋር መምጣት እንፈልጋለን። ምን ፈልጋችሁ ነው የምትከተሉኝ? ከአንተ ጋር መሆን እንፈልጋለን ሲሉት ኑ መጥታችሁ ያላቸው። በመንገድ ከነዚህ ሰዎች ጋር ምሽቱን በሙሉ እየሄደ እያለ በአንድ ስፍራ ላይ ሆነው እንድርያስ ጴጥሮስን ለመጥራት ወደ አንድ ስፍራ ይሄድና ጴጥሮስን ይዞት ይመጣል። እዛ ታሪኩ ተያያዥነት ያለው ስለሆነ እነዚህ ደቀ መዛሙርቶች ከኢየሱስ ክርስቶስ ጋር ሄደው በየስፍራው እየዞሩ እያለ አንድ ፊልጶስ የሚባል ሰው ከተማ ጥግ ላይ ቆሞ ነበር። ኢየሱስ ክርስቶስ ሄደና እንዲህ አለው፣ ና ተከተለኝ። ይሄ ሰው ተከተለው ይላል። የሚያስደንቀኝ ነገር ሐዋርያትን ኢየሱስ ክርስቶስ የጠራበት አጠራር አንዱ ጋር ይመጣና ና ተከተለኝ ይለዋል። ለፊልጶስ ይሄ በመጣለት መለኮታዊ ጥሪ በዚህ ቃል ውስጥ ሐዋርያት ሥራ ውስጥ የተጻፈው መጽሐፍ በዚህ አሁን ኢየሱስ በተናገረው ተከተለኝ በሚለው ቃል ውስጥ ሙሉ ሰማርያ የምትድንበት ቃል ነው ኢየሱስ የተናገረው። አሜን አሜን። እግዚአብሔር አሁን በእናንተ ላይ የሚበልጥ ነገር ታያለህ ብሎ ሲናገር አሁን በቆምክበትና አሁን ባለ ባህሪ አሁን ባለ መንገድ አይቶ አይደለም። ነገ በአንተ ህይወት በሚገለጠው ጸጋና ነገ በአንተ ህይወት መሰረት ብዙ ሰዎች የሚታነጹበትን ነገር አይቶ ነው። የገባው ሰው እስቲ አሜን ይበል። ቆይ ኢየሱስ እዚሁ ቃል ላይ ጴጥሮስን ጠራውና እንዲህ አለው። ጴጥሮስ ችኩል ነው፣ በጣም ይንቀዠቀዣል። እንዲህ አለው ግን አንተ ከዚህ በኋላ ኬፋ ነው ስምህ። አንተ ከዚህ በኋላ ስምህ ማን ነው አለው? ጴጥሮስ። ጴጥሮስ ማለት ምን ማለት ነው? አለት ማለት ነው። ከዚህ ሰው ጋር ምንም የሚያገናኘው ነገር የለም። ይሄ ሰው አቋሙ serious የሆነ አቋም የለውም። አንዴ ወደዚህ አንዴ ወደዚህ የሚል ሰው ነው። ነገር ግን ክርስቶስ የተናገረው ጴጥሮስ ያለውን ባህሪ አይቶ ሳይሆን በጴጥሮስ ሕይወት ላይ በኋላ የሚገለጠው የእግዚአብሔርን ጸጋ በመመልከት ነው። አንድ ሰው ጮሆ አሜን ይበል። ዛሬ እግዚአብሔር ሲናገራችሁ በእናንተ ባላችሁበት circumstance አይደለም የሚናገረው፣ በእናንተ ሕይወት ግን ነገ አልፎ በሚሰራው ስራ ነው። የገባው ሰው እጁን ዘርግቶ አሜን ብሎ ይቀበል። ይሄ ሰው እኮ ነው አለት የተባለለት። ኢየሱስ የተናገረው ቃል አለት ብሎ ኢየሱስ ያወጣለት ስም ለሙሉ ሐዋርያት ምሰሶ የሆነ። ፊልጶስን ይዘውት እየሄዱ እያለ ፊልጶስ ወደ አንድ ስፍራ ተገነጠለና ሄደና ናትናኤል ወደሚባል ሰው፣ የእግዚአብሔርን ቃል ወደሚያጠና ሰው ሄደና እንዲህ አለው፣ መምህሩን እኮ አግኝተነዋል፣ መሲሁን እኮ አግኝተነዋል፣ ና መጥተህ ይሄንን ሰው ማየት አለብህ ብሎ ለዚህ ሰው ሲነግረው ከየት ነው ይሄ ሰው የተነሳው? የት ነው ያለው? ናዝሬት። ከናዝሬት መልካም ነገር ሊወጣ ይችላልን? አጠገባችሁ ያለውን ሰው ይወጣል በሉት። በአንተ ህይወት ይኸውልህ የሚያሟርቱ አሉ። የሚበልጥ ነገር በሱ ህይወት ይታያል ተብሎ አይታይም ብለው ደምድመው በእሷ ህይወት እንደዚህ ሊሆን ይችላል። እግዚአብሔር ግን እንዲህ ይላል፣ ይሆናል። የሚበልጥ ነገር ታያለች። የሚበልጥ ነገር ታያለህ። ያመነ ሰው እጁን ዘርግቶ አሜን ይበል። ሰው እንዳለኝ አይደለም፣ ሁኔታ እንዳለኝ አይደለም፣ ቃሉ እንደሚለኝ ነኝ የሚል ሰው ጮሆ አሜን ይበል። ሰዎች አጣጥለው ሊሆን ይችላል፣ የሆነ ስፍራ ሰጥተው ሊሆን ይችላል። ሰማይ ግን ስላንተ ሲያይ ብዙ ትውልድን ያያል። ሰማይ አንተን በሚመለከትበት ሰዓት በአንተ ውስጥ የሚያፈራውን የጌታን እጅ ያያል። ከናዝሬት መልካም ነገር ሊወጣ ይችላል። ከአንተ ጋር ልከራከር ምን መሲሁን አግኝቻለሁ፣ መጥተህ ምን በል እይ ብሎት ሄደ። ለምን በሰዓቱ ወደ ስራ አይደለም እየሮጠ የነበረው፣ ኢየሱስ ክርስቶስ የነበረውን ነገር፣ የተገለጠውን ጸጋ፣ መለኮት የሰውን ስጋ ለብሶ የተገለጠበትን ማዳን፣ ያንን ነገር ለማየት ቸኩሏል። ቆሞ ራሱ አልተከራከረው። አረ እንደዚህ ነው እንደዚህ መጥተህ እይ በቃ ብሎት ዞር አለ። አንዳንድ ጊዜ እምነታችሁን ከሚያወርዱ ሰዎች እንደዚህ ነው ብላችሁ መሄድ ያለባችሁ። መጥተህ እይ፣ መከራከር አያስፈልግም ወገኖቼ። ለምን ውስጣችሁ ያለውን እምነት ነው የሚያሻሽሩ። ትንሽ ከቆየ ናትናኤል ቃል ያውቃል። በበለስ ዛፍ ስር ቁጭ የሚሉ ሰዎች በአይሁድ የእግዚአብሔርን ቃል የሚያነቡ ሰዎች ናቸው። ስለዚህ በቃል ውስጡ ያለውን እምነት ያስጥለዋል። ስለዚህ ወዲያውኑ መጥተህ እይ ብሎ ሄደ። አይታችኋል። ዳዊት አንድ ስፍራ ላይ ጎልያድን ሊዘርር ሲሄድ ወንድም እየወጣና ያንተ የልብህን ክፋት አውቃለሁ አለ። ወደ ሌላ ሰው ዞር አለና መናገር ጀመረ። በዚህም ስፍራ ላይ መጥተህ እይ ብሎ ተለየው። ከተለየው በኋላ ይሄ ሰው መጥቼ ማየት አለብኝ ብሎ እያሰላሰለ ወደ ኢየሱስ ክርስቶስ ወደ ነበረበትና ደቀ መዛሙርቱ ወደ ነበሩበት ስፍራ ደረሰ። ሲደርስ ኢየሱስ ክርስቶስን ከሩቅ አየ። ኢየሱስ ገና ናትናኤል ወደሱ ከመምጣቱ በፊት ስለ ናትናኤል information ከሰው ሰምቶ ሳይሆን በመንፈሱ ተረድቶ በመንፈሱ አውቆ የነበረበትን ሁኔታ፣ ወደሱ ከመምጣቱ በፊት ያሳለፈውን ነገር ኢየሱስ በመንፈሱ ተረድቷል። ስለዚህ እንደዚህ አለው፣ ይሄን ሰው በቃል እንደማያሳምነው ያውቃል።
አንዳንድ ስፍራዎች ላይ ኢየሱስ ክርስቶስ ሰዎቹን ቃል ተናግሮ አይደለም የሚያሳምናቸው። አሁን ያቺ ዮሐንስ ወንጌል ምዕራፍ 4 ላይ ያለችውን ሴት ቃል በቃል ትመልስለታለች። እንዲህ ነው ሲላት ከአባታችን ከያዕቆብ ትበልጣለህን? በቃ ወደ next ደረጃ ማለፍ አለብኛል እና ባሎችሽን ጠርተሽ ነይ ሲላት ባል የለኝም። አምስት ባሎች አልነበረሽ ሲላት አሁን አንተ ነብይ እንደሆንክ አውቃለሁ አለች። ትንቢት መንፈስ አንድ ነገር ተናገረ። ገና ፊልጶስ ወደ አንተ ሳይመጣ፣ ከፊልጶስ ሰምተነህ እንዳትለኝ፣ ፊልጶስ ወደ አንተ ሳይመጣ በበለስ ዛፍ ስር ቁጭ ብለህ እያለ ተመለከትኩህ። ይሄ ሰው በአንዴ ልቡ ተተረተረ። እንዲህ ብሎ ተናገረ። አንተ ሰው የእውነት የእግዚአብሔር ልጅ ነህ፣ የእስራኤል ንጉሥ ነህ። ኢየሱስ ጌታ ነው። አሜን አሜን። ጌታን ፊት ለፊት በተናገረው ነገር ላይ ልቡ ተከፈተና ይሄ ሰው የእስራኤል ንጉሥ እንደሆነ፣ የእግዚአብሔር ልጅ እንደሆነ፣ ኢየሱስ አምላክ እንደሆነ በዛን ሰዓት ተናገረ። ናትናኤል ግን ምን አይቶ ነው ብትሉኝ የትንቢትን ቃል አይቶ ነው። ኢየሱስ በዚህ ረክቶ አልቆምም። አዎ እውነት ነው። ስሙ ካጠገቦቹ ላሉ ደቀ መዛሙርቶች ዞሮ የሆነ ነገር አላለም። እንዲህ ብሎ ተናገረ። ይህን ነገር ስለተናገርኩኝ ነው ወይ የገረመ? ከዚህ የሚበልጥ ነገር ታያለህ። ላካ በሆቶ በሆሽ ከዚህ የሚበልጥ ነገር ታያለህ። ዛሬ በአንድ ሰው ላይ ይሄን ቃል እናገራለሁ። ከዚህ የሚበልጥ ነገር ታያላችሁ። ይሄን ቃል ተናገረ። ከዚህ የሚበልጥ ነገር ምን ትላላችሁ? ታያላችሁ አላቸው። ገና ደቀ መዛሙርቱ የተሰበሰቡበት ሰዓት ነው። ከኢየሱስ ጋር አንድ ሳምንትም አላሳለፉ። ቀናቶች ነው ከኢየሱስ ጋር የነበራቸው ቆይታ። ኢየሱስ ክርስቶስ ግን ተናገራቸው፣ የሚበልጥ ነገር ታያላችኋል። ስለ ሰማይ ካወራ በኋላ ግን ምዕራፍ 2 ከአንድ ቀን በኋላ ኢየሱስ የሚበልጥ ነገር ታያላችሁ ብሏቸው ያን ቃል ከያዙ በኋላ ምዕራፍ 2 ላይ አንድ ነገር አደረገ። ወደ አንድ ሰርግ ገባና የሌለውን ነገር ወደ መኖር ፈጠረው። ይህ ነው ወገኖቼ ከዚህ የሚበልጥ ነገር። ትላንትና በትንቢቱ ተደንቀዋል።